ስለ ማርያም ውሸቴን አይደለም፣ መረጃ አለን። በቤት መምጣት ትችላላችሁ። ስለ ማርያም ትላልቅ ባለሀብቶችም አግዙኝ። የ social media ያሉ ሰዎች በሙሉ ጨክነውብኛል። እናንተ በግላችሁ አግዙኝ። Social media ያለ ሰው ጨክኖብኛል። ውሸት ነው እየተባለ ነው። እኔ ውሸቴን አይደለም። 10 5ም አግዙኝ። ውሸቴን አይደለም። Social media ታዋቂ ሰዎች ጨክነውብኛል። አግዙኝ። ስለ መድኃኒዓለም፣ መድኃኒዓለምን ያመነ፣ ስለ መድኃኒዓለም የሰው ዕዳ አለብኝ፣ አግዙኝ። አትሳቁ በእኔ፣ ነገ በእናንተ ቤት ይመጣል። ስለ መድኃኒዓለም፣ መድኃኒዓለምን ያመነ አግዙኝ። ቸግሮኝ ነው፣ አግዙኝ። ስለ መድኃኒዓለም፣ መድኃኒዓለምን ያመነ፣ ስለ እግዚአብሔር 10 5 ቢሆን በውጭ ሀገርም ያላችሁ በውጭም ያላችሁ አግዙኝ። ስለ መድኃኒዓለም ታዋቂ ሰዎች ጨክነውብኛል። አድማ እያስመቱብኝ ነው። ብሔር አላቅ ምን አላቅ እኔ አግዙኝ። ስለ መድኃኒዓለም፣ መድኃኒዓለምን ያመነ፣ ስለ እግዚአብሔር አለማመኑን አልችልበትም። 10ም 5ም አግዙኝ፣ አግዙኝ። ስለ እግዚአብሔር የሰው ዕዳ ገንዘብ ይዤ ነው፣ ነጋዴ ነበርኩኝ። መድኃኒዓለም ለሰዎቹ አላስቀምጥም አሉ። አመሰግናለሁ። ስለ መድኃኒዓለም አግዙኝ። በእኔ የምታሾፉ፣ በእኔ የምትቀልዱ፣ ውሸቷን ነው የምትሉ፣ ይጣራ የምትሉ በቤታችሁ በጓዳ ይገባል። እኔ በግልጽ ነግሬያችኋለሁ ወጥቼ፣ ተዉ፣ ድህነት መጥፎ ነው። ስለ እግዚአብሔር፣ እግዚአብሔርን ያመነ፣ ስለ 16 ጾሟ፣ ስለ እመቤታችን እኔ አለማመኑን አልችልበት።
ቲጂ፣ እንግዲህ እዚህ ደርሰናል። በቀደም እኔን አስረሽኝ ነበር አይደል?
እውነት ነው።
አስረሽ አስደንግጠሽ አስበርግገሽ እንደዛ ሁሉ አደናቅፎኝ ልወድቅ ትዝ ይልሻል?
እውነት ነው።
ይሄ ከርፋፋ አስገባል ድረስ ማለት ነው። ግን እንግዲህ ዛሬ ደግሞ የት እንዳመጣኋት እስቲ አብረን አብረን
የሆነ የልብ ትርቴ ግን ዷ ዷ ዷ እያለ ነው።
ስለዚህ እኔን እንደሸፈንሽኝ አይዞሽ፣ ራመድ ራመድ በይ። እንዳንቺ የሚያደናቅፍ አይደለም ይሄኛው። ቀስ ቀስ፣ እስቲ ጠጋ ጠጋ ጠጋ። Jesus።
ምንድን ነው እሱ? ምንድን ነው እሱ?
ሊብሬውን ወስጄ ማለት ነው ባንክ አስይዤዋለሁ።
ለምን? እንዴት እኔ ሚስትን ሳታማክረኝ የ80 ሚስትን? በፍጹም ሊሆን አይችልም።
በጣም የተለየ ነገር ነው ያዘጋጀሁልሽ።
Never.
በጣም የተለየ ነገር።
በፍጹም ሊሆን አይችልም።
ቆይ ተረጋጊ።
ከኔ ፍቃድማ ማውጣት የለብህም።
ቆይ ቆይ እኮ አስረዳሻለሁ። በጣም ትደሰችበታለሽ። በነገራችን ላይ ቆይ ቆይ አንድ ነገር ላስረዳሽ። ቆይ አዳምጪኛ። ኧረ ቆይ ቆይ ቲጂ የእውነት ተረጋጊ። እንዴ አልተደሰትሽም እንዴ?
አይ ከናት።
እኔ መኪና ስትሰጪኝ እንደዛ ተደስቼ ቤት
አይደለም። እንዴት ሳትነግረኝ ቁም ሳጥኗን ትከፍታታለህ? ጥያቄ የኢትዮጵያ ቢጠይቅልኝ አፍርባታለሁ የሚለው ቃል በጣም ሞራሌ ነው ተሰማኝ።
ለቁም ነገር አይደል እንዴ ቲጂ?
ሞራሌ ወደቀ። መልካም ስራ በመስራቴ ጥፋተኛ ነኝ። መልካም ስራ በመስራቴ ጥፋተኛ መሆኔን አምኛለሁ። እሱ ጋር ምንም ስህተት የለም።
የተቸገረ ሰው ላይ እንዴት ጥፋተኛ ትላለህ? እሷ እንትን ምናምን እንዳትሉኝ ብዬ ነው። ነገር ግን እንዲገባችሁ አሁን የምነግራችሁ ነገር ምንድነው፣ ራሷ አብዛኛው ነገር ላይ responsible ሆና መስራት ባለመቻሏ፣ ካላት አቅም በላይ በጣም over ስለሄደች፣ እናም ደግሞ ያላትን opportunity የኢትዮጵያም ሕዝብ ፈጣሪም የሰጣትን እድል እና በራሷ ልፋት ያገኘችውን እድል መጠቀም ባለመቻሏ እና ይህንን እድል ጭራሽ ወደ መጥፎ ነገር መውሰዷ ነው ትልቁ ጥፋቷ ማለት ነው። አንደኛው ለምሳሌ የዋህነት ነው። ማለት ሆቴል አስመረቀች፣ እሺ፣ ግን የራሷ ሆቴል አይደለም፣ ኪራይ ነው everything። እና እዛ ውስጥ ይሄ ሁሉ ወከባ አስፈላጊ ነበር ወይ? ያ ሁሉ ወጪ አስፈላጊ ነበር ወይ ነው አንደኛ። ሌላኛው ደግሞ ለምንድን ነው ሁሌ የኢትዮጵያ ሕዝብ ላይ ሙድ የሚያዘው? በቃ ያለችበት ደረጃ እኮ ጥሩ ነው እንዴ! ሰው እኮ ለመኖር እየተቸገረ ነው። እሷ at least ሆቴል የመከራየት አቅም ላይ ናት። እና ለምንድን ነው በግልጽ ብትናገር ምን ችግር አለው ነው። አዲስ ሆቴል ሰራች፣ አዲስ ሆቴል ገነባች፣ አዲስ ሆቴል እንደዚህ ያደረገች ከሚባል በግልጽ ቢነገር ምን ችግር አለው ነው አንደኛው ጥያቄ። ሁለተኛውና በጣም serious የሆነው ቢዝነሷንም ገደል የከተተው ነገር ምን እንደሆነ ልንገራችሁ። ይሄ ከውጭ ሀገር በተለይ መጥታችሁ ኢትዮጵያ ውስጥ ሰራለሁ ብላችሁ ገንዘብ ስላላችሁ ብቻ 1 ሚሊዮን 2 ሚሊዮን ብር እጃችሁ ላይ ስላለ ብቻ ስራ ሰርቼ successful እሆናለሁ ብላችሁ ለምታስቡ በተለይ ለሴት እህቶቻችን ትምህርት ይሆናል እና በደንብ አድምጡኝ። Personal development ማለት ራሳችሁ ራሳችሁ ማሳደግ አለባችሁ። የሆቴል ባለቤት ከሆንሽ የሆቴል ባለቤት መምሰል አለብሽ። ባህሪሽ፣ አነጋገርሽ፣ አኳኋንሽ። ለምሳሌ አገልግል ነው የምትሰራው። ቆንጆ አገልግል ትስራ ምን ትስራ እኔ አላውቅም። ነገር ግን social media ላይ ያላት አቀራረብ፣ social media ላይ ምግቧን የምትቀርጽበት መንገድ በጣም በጣም ነው የሚዘጋው። በቃ በጣም ነው የሚዘጋው። ማን ነው እቺን ሰው የሚመክራት ሰው የለም ወይ? አሁንም ቢዝነሷ ተስፋ ስላለው እኔ እሷ እንድትጎዳ አልፈልግም እና መጥፎ መጥፎዎቹን አብዛኞቹን አላሳያችሁም፣ ግን እናንተ social media ላይ ሄዳችሁ ማየት ትችላላችሁ። በጣም ንጽህና የጎደለው የሚመስል ነገር አኳኋኗ በቃ ደስ አይልም። አብዛኛው ነገር በጣም ደስ አይልም። እና በዛ ምክንያት ሰው ደግሞ social media ላይ አንድ የሚያስጠላ ነገር ካየ አያዝም ከእናንተ ምንም ነገር ማለት ነው። እኔ አሁን ምግብ ሰርቶ የሚያመጣልኝ ሰው በጣም ብልግና ቃል እየተነጋገረ የሆነ ነገር ደስ አይለኝም። የምሬን ነው ብላችሁ እንዴ ምግብ እኮ ማለት ለዛ ሰውዬ ህይወታችሁን እስከ መስጠት እኮ ነው። እንዴ አንዲት ምግብ ከተመረዘች እኮ በቃ የቤተሰብ ህይወት ሊጠፋ ይችላል አይደለ? ስለዚህ ምግብ የሚያበላኝ ሰው እኔ ጤነኛ ሰው እንዲሆን ነው የምፈልገው። አነጋገሩ፣ ሁሉ ነገሩ ሰላማዊ ሰው እንዲመስለኝ ነው እንጂ የምፈልገው እንደዚህ አይነት አላስፈላጊ ንግግር የሚናገር ሰው፣ እንደ እብድ act የሚያደርግ ሰው መጥቶ ለእኔ እንካ ብሎ ቢያጎርሰኝ ኧረ ተው ነው የምለው እኔ። ህይወታችሁን እንደ መስጠት እኮ ነው by the way የሰው ምግብ መብላት። እና ቅድም እንዳልኳችሁ ደግሞ የተጎዱ ሰዎችን ዝም አላችሁ ያልኩበት ምክንያት በእሷ ምክንያት manage ማድረግ ባለመቻሏ፣ ቢዝነሷን manage ማድረግ ባለመቻሏ ምክንያት በጣም ብዙ የተጎዱ ሰዎች አሉ። እነዚህ ሁሉ አህያ ለምሳሌ የጉልበት ስራ የሰሩ ሰዎች አሁን አያሳዝኗችሁ እንዴ? እሷን እኛ social media ላይ እኮ ስላወቅናት ነው እንጂ እነዚህ ሁሉ ሰዎች ተጎድተዋል። እንዴ እቃ የተያዘበት ሰውዬ አሁን አስቡት እንግዲህ አከራይቶ ምን አድርጎ እኖራለሁ ብሎ የሚለፋ ሰው የእሱ እቃ ተይዟል በሆነ ቦታ ላይ በእሷ ምክንያት ማለት እዳ ይሄ ሁሉ እዳ አምናችሁ ትሰጠኛለች ቲጂ ጎበዝ ናት፣ ጠንካራ ሴት ናት ብላችሁ ምናምን ገንዘብ ሰጥታችኋት ሳትመልስ ስትቀር እንዴት አይታዘንላችሁ? ህዝቡ በአጠቃላይ ለእሷ ብቻ ነው የሚያዝነውና እነዚህም ሰዎች ያሳዝናሉ። ቲጂ በጣም ታሳዝናለች። Of course ብዙ ነገር አታውቅም፣ በቃ አታውቅም። እና መጀመሪያ ላይ መስራት የነበረባት ነገር personal development ነው። ራሷን ነው ማሳደግ የነበረባት። እኔ ያለሁት የት ደረጃ ላይ ነው የሚለውን ማወቅ አለባት። በጣም ትልቅ እድል ነው ያላት፣ በጣም ትልቅ እድል ማለት ነው። ቲጂ አገልግል በሚል ስሟ አገልግል በሚል ስም የታወቀች ሴት እንግዲህ ማንም ሰው ፕሮግራም ሲኖርበት ምን ሲኖርበት ወዲያውኑ ነው አእምሮ ላይ የሚመጣው ይህ ስም ብትጠቀምበት እሷ ማለት ነው። ግን waste ነው ያደረገችው። ጭራሽ ወደ መጥፎ ነው የወሰደችው ያን ነገር ማለት ነው። እና ቢዝነስ መስራት ፈልጉ ሰዎች ምናምን ከዚህ በኋላ የምታቅዱ ሰዎች ካላችሁ ዝም ብላችሁ ብር ስላላችሁ ብቻ እሰራለሁ ብላችሁ ካሰባችሁ ተሳስታችኋል። ባህሪያችሁን፣ አኳኋናችሁን፣ የገንዘብ ወጪ ገቢ በትክክል manage ማድረግ የሚጠይቅ ነገር ነው እንጂ ዝም ብላችሁ ዘው ብላችሁ ገብታችሁ ከሁሉም ቦታ ተበድራችሁ በቃ የሌለ ያለ ነገር አሳይታችሁ የሚሆን ነገር አይደለም። እና በጣም በጣም ትምህርት መውሰድ አለባችሁ ከሷ ማለት ነው። ለእሷም ደግሞ የሚጠቅማት እንደዚህ ግልጽ ሲነገራት ነው። በግልጽ ለምን ትሸፋፍናላችሁ እያያችሁ? አሁን ከሷ አታዙም አብዛኞቻችሁ፣ እርግጠኛ ነኝ ከቲጂ አገልግል ምግብ አታዙም አብዛኞቻችሁ። ግን ጎበዝ፣ በርቺ፣ ጀግና ትሏታላችሁ። ማስተካከል ያለባትን ነገር በግልጽ ንገሯት፣ ለእሷ የምታስቡ ከሆነ ማለት ነው። ከእሷ ምግብ አሁን ታዛላችሁ እናንተ አሁን ታዛላችሁ። ይህንን እየሰማችሁ እሷ እንደዚህ ታደርጋለች፣ 5 ሰዓት ተቀጥራ 9 ሰዓት ነው የምትገኘው ምናምን የሚለውን እየሰማችሁ አንዳችሁም ከእሷ ጋር ለእናንተ ፕሮግራም deal አታደርጉም በእርግጠኝነት ማለት ነው። ግን ጠንካራ ሴት ምናምን ትሏ እሺ ካሰባችሁላት ግልጹን ንገሯት፣ እንደዚህ እኔ አሁን እያወራሁ እንዳለሁት ማለት ነው። ስለዚህ በጣም እያበላሸች ነው። በጣም ቢዝነሷን እያበላሸች ነው። ትምህርት ልትሆን አትችልም ለጥንካሬ እቺ ሴት በጣም ስህተት እየሰራች ነው በግልጹ ምነግራችሁ ነገር። እሷን ተከትላችሁ እንደ ቲጂ ሆናለሁ ብላችሁ እሷ እንደምትሆነው social media ላይ የሆናችሁ እሷ እንደምትሆነው ክፍተታችሁን በሙሉ ሸፍናችሁ ጥሩ ጥሩ ነገር ብቻ እያሳያችሁ successful ሆናለሁ ብላችሁ ታስቡ ሴቶችም ካላችሁ ከውጭ ሀገር መታችሁ ለመስራት ታቅዱ ሰዎች ካላችሁ ተጠንቀቁ። ቢዝነስ ህይወታችሁን ሊያሳጣችሁ ይችላል። የምሬ ነው፣ ህይወታችሁን ማለት ነው። አሁን እቺ ሴት እንግዲህ ታስራ እንግዲህ በእድል ተፈታለች፣ ሰዎች ስለተስማሙ ማለት ነው። ላትፈቱ ትችላላችሁ እናንተ ማንም ለእናንተ care ላያደርግ ይችላል እና በቢዝነስ ምክንያት እስር ቤት ገብታችሁ ህይወታችሁ ሊበላሽ ይችላል። ስለዚህ ቲጂን የጥንካሬ ምሳሌ አድርጋችሁ የምትወስዱ ሰዎች ካላችሁ ምናልባት የስራ ባህሏን ጠንክራ ትሰራለች ምናምን የሚለውን ብቻ ነው እንጂ በጣም ብዙ ነገር ብልሽት ሽሽት ነው ያደረገችው። በቃ ያላትን ነገር በሙሉ ነው ያበላሸችው። እና የኢትዮጵያ ሕዝብ ይርዳት ምን ያርጋት የሚለው የሚወሰነው እንግዲህ ግልጽ እውነት ሲነገር ነው። ደግሞ እውነት በቃ ሲነገር እንደዚህ እንደዚህ ሆኜ ችግር ውስጥ ገባው የኢትዮጵያ ሕዝብ ድረሱልኝ ሲባል ነው ትክክል እንጂ በመሸወድ እንደዚህ ያለባት እዳ 5 ሚሊዮን ሆኖ 7 ሚሊዮን ነው እዳ ያለኝ ምናምን ብሎ በመናገርም አይደለም። እና ቲጂ ላንቺም የሚጠቅምሽ ግልጹን የሚነግርሽ ሰው ነውና እንደዚህ ለፕሮግራምሽ ማድመቂያ ወይ ደግሞ ለሆነ ነገር አንቺን ሞቅ ሞቅ አድርገውሽ ከዛ የሚጠፉ ሰዎች አይጠቅሙሽም። ስለዚህ ግልጹን እወቂ። ቢዝነስ ማለት ዝም ብሎ የሚሰራ ነገር አይደለም። ራስሽ የሆቴል ባለቤት ከሆንሽ የሆቴል ባለቤት character መያዝ አለብሽ። አገልግል ምሰሪ ከሆነ የአገልግል ያለው ሰው ባህሪው ምንድን ነው? እንዴት ነው ሰው ጋር መቅረብ ያለብኝ፣ ሰው ፊት እንዴት ነው መሆን ያለብኝ የሚለውን አብረሽ ነው ማስኬድ ያለብሽ እንጂ እዚህ ጋር የማይሆን ፊት እያሳየሽኝ እዚህ ጋር ምግብ ላቅርብልህ ብትይኝ አላዝም። እኔ አብዛኛው ሰው እንደዚህ ነው እና ሁሉም ሰው ዝም ብሎ ያሰበልሽ መስሎ ዝም ብሎ በቃ ጎበዝ በርቺ ይልሻል እንጂ reality ው ሌላ ነው። ስለዚህ ይሄንን በግልጽ የሚነግራት ሰው አሁንም ያስፈልጋታል። ለማንኛውም ከዚህ ቪዲዮ ሌሎቻችሁም የተማራችሁት ነገር አለ ብዬ አስባለሁ። ይህንን ያልኩት ብዙ እህቶቻችን ከውጭ ሀገር ገንዘብ ይዛችሁ መጥታችሁ ብዙ ጊዜ ቢዝነሳችሁ fail ስለሚያደርጉ፣ ቲጂ እንደውም በደንብ system ውስጥ ገብታ ተጠቅማለች። እናንተ ግን ገና እንደመጣችሁ የሆነ ሰው ይመክራችኋል። ይህ ስራ ቢሰራ አሪፍ ነው፣ ይህ ስራ እንደዚህ ቢደረግ አሪፍ ነው፣ በጣም በቃ እንደዚህ ሆቴል ብትከፍቺ፣ እዚህ ጋር coffee shop ብትከፍቺ ምናምን ይልሻል። አንቺ እኮ የ coffee shop character ገና አልገነባሽ። አንቺ coffee shop ያለው ሰው፣ ሆቴል ያለው ሰው፣ ካፌ ያለው ሰው ምን ያህል እውቀት ሊኖረው ይገባል፣ ምን ያክል አለባበሱ፣ አኳኋኑ ሁሉ ምን ያክል መሆን አለበት የሚለው ጋር ገና አልደረስሽም። አንቺ ብር ብቻ ነው ያለሽ እና ያንን ስሪ ስልሽ አይ ቆይ እዛ ደረጃ መጀመሪያ ልድረስ ነው ማለት ያለብሽ። የምሬ ነው። ከእናንተ ጋር ከአኳኋናችሁ ጋር ከምናምናችሁ ጋር የሚሄደውን ቢዝነስ ብትመርጡ successful የመሆን chance አላችሁ እና ቲጂን እንደ አራያ ወስዳችሁ ገደል እንዳትገቡ።